ለምን አባዬ አባዬ ብለሽ አለቀስሽ ቢለኝስ?
ኪያ አሁን ማንነት ይሄ ነው እያሳሰብሽ ያለው? ኪያዬ አባቴ ብሎ ለማልቀስ እኮ የግድ መወለድ አይጠበቅብሽም።
እሱስ ልክ ነሽ፣ ግን ኪራን እያወቅሽው አንድ ነገር ከያዘ እኮ አይለቅም።
ኪያ ኪራ እኮ ያንን ቀን ራሱን ራሱ አያውቅም ነበር እኮ።
እና እንሂድ?
አዎ በዚህ ሰዓት
ሄደሽ ነው? ምን ሆነሽ ነው?
አላውቅም፣ ግን መጥፎ ነገር አስለምደሽኝ ትተሽ ልትሄጂ ነው።
እንዴት ማለት?
አንቺ ከሄድሽ በኋላ እንዴት ነው ብቸኝነት የምለምደው?
ኡፍ፣ በዛ ሂጅ የምቀር አስመሰልሽው እኮ።
አዎ እህቴ፣ በዛው ሄደሽ ነው የምትቀሪው።
አንቺን ለማን ትቼ?
እስከ ዛሬ ትተሽኝ እንዴት ሆኖ
Cheers! ጠጡ በረጭ አባሽላ እኔ ለአባቴ ሞት ነው የምጠጣ። ጠጡ። ውይ ናኦማ፣ ምን አለ ትንሽ እንኳን ብትይ ትንሽ።
የት ሆነ ነው?
ቤት።
ኧረ እባክህ ቤት ሆነ ነው?
አዎ፣ የማን እንደሆነ ባላውቅም ቤት ነው።
እሺ አሁን የት ነው ያለው? መጥቼ ልውሰድህ።
ማዳጋስካር ቤት።
ኪራ ምሩን አሟታል።
ሐዘንና መከራ አይጥፋብህ የተባለው የእናቶ ተሾመ ቤት ዛሬም በሌላ ሐዘን ተውጧል። ኪራ የበታችነት አይነት ስሜት ተሰማው። የዛን ቀን መኪና መገጨቴን ባልነግረው ኑሮ አባቴ የመኪና አደጋ አይደርስበትም ነበር እያለ ራሱን ይወቅሳል። በሌላ በኩል ጽናት ባለቤቴን ምን ብዬ ላጽና ነው? ሚስት ነኝ እንዳልል ችግር፣ ሰራተኛ ነኝ እንዳልል ችግር፣ ግራ ገባኝ በማለት ናሆም ባለቤቱ ከእናቱ ጋር ልትስማማ ስላልቻለች እሱ አጣብቂኝ ውስጥ ገባ። እናቱንም ባለቤቱንም አብዝቶ ስለሚወድ እምሩን ደግሞ ምን ሆነሽ ነው ብሎ ሲጠይቃትም ግልጽ አድርጋ ልትነግረው አልቻለችም። ስለዚህ ባለቤቴ ታመመችብኝ እያለ እየተጨነቀ ነው። ሰላም ውድና ክቡር የሆናችሁ የቻናል ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ ጽናትን ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችን ቆዩ። ታዲያ ለቻናል አዲስ ከሆናችሁ like፣ subscribe ማድረግ ናቲ ለስራ ተልኮ ነበርና አቅጣጫው ጠፍቶበት ሻንጣው እንደያዘ አስፓልት ለአስፓልት ይንከራተታል። አሁን እኔ እኮ የማረባ ሰው ነኝ፣ ተልኬ የማያምርብኝ ሙሉ ሰው አይደለሁም እያለ ራሱን እየወቀሰ ይገኛል። ናሆሜ ስልኩን ረስቶት ወደ ውጭ ወጥቶ ነበርና እምሩ በድንገት ቅዱሴ ሲደውል ታነሳዋለች። ኪራ ሆስፒታል ገብቷል ተሎና በማለት ይናገራል። እሷም ድንግጥ ብላ ምን በማለት ስታናግረው ስትል እምሩ አንቺ ነሽ እንዴ ቤት ሲመጣ ይደውልልኝ በማለት ምልክት ያስተላልፋል። እምሩ በኪራ መታመም ትክዝ ብላ ሳሎን ላይ ከተቀመጠችበት በድንገት አለምዬ ትመጣለች። መጣሽ እንዴ ስትላትም አዎ መጣሁ እንጂ ምን ሆነሽ ነው ቤቱን ሳታስተካክይ በማለት በሰው ቤት ፍጥ ብላም ታወራለች። በዚህ መሀል ላይ ሆና ኪራ እኮ ሆስፒታል ገባ ታሟል ስትላትም አንቺ ከመጣሽ ጀምሮ ምን ሰላም አለ እድልም የለሽ በማለት ብዙ ነገር ትላታለች። እምሩም ደግሞ ከኔ ጋር ምን አያያዘው በማለት አስቀምጣት ወደ ጓዳ ትገባለች። ኪያ የጓደኛዋን ኤደንን ጉድ አወቀች። አሁን ላይ ኪራን እንዳፈቀረችው በደንብ check አድርጋለች። ያገኘችውም ወረቀት ቤት ላጽዳ ብላ ከተነሳችበት በዛ በምንጣፍ ስር ነበረ። አፈቅረዋለሁ የሚል ጥዬሽ እንደሚሄድ ከራሴም ካንቺም የሸሸሁት ከሱ ጋር ፍቅር ይዞኝ ነው በማለት ደብዳቤው እንደጻፈችው አስቀምጠው ነበር ያገኘችው። ያንን ካየች በኋላ አሁን ላይ ክፉኛ ተሰምቷታል። እንዴት ከኔ ኪራ የኔ ጓደኛ የኔ እህት የምላት ታፈቅራለች በማለት ራሷንም እየወቀሰች ነው። ያ በዛ ሁኔታ ላይ እያለች ኤደን ትመጣለች። ጓደኛዬ ለምንድን ነው ሳትነግረኝ በማለትም ጠይቃት ነበር። እንዴት ብዬ ልንገርሽ ደግሞ ወረቀቱን አልጣልኩትም እንዴ እንዴት አስቀመጥኩት በማለት ራሷንም ወቅሳለች። እንዴት ብዬ ነግርሻለሁ? አሁን ላይ ግን ፍቅሩ ከልቶልኛል። ልጁ ከታመመ በኋላ ፍቅር የሚባል የለኝም በማለት እውነቱን ትነግራታለች። በዚህ ሁኔታ ላይ ሆነው በድንገት ስልክ ይደወላል። አባትሽ ሞተ የሚባል መርዶ። አባዬ ወድህ ነበር እኮ ለመናገር ከብዶኝ እኮ ነው እንደምወድህ ያልነገርሁህ እና ደግሞ የሰራኸው ስራ ጥሩ ስላልሆነ እንዲቆጭህ ብዬ ነው እንጂ አባቴን እኮ እወደዋለሁ። ለምንድን ነው አባቴን ያጣሁት? እያለች ራሷን እየወቀሰች ነው። አለምዬ እናቱ ሳሎን ላይ ተቀምጣ በድንገት ናሆሜ ይመጣል። ስልኩንም ረስቶ እሱን ለመውሰድ ሲመጣ እናቲቱ እሳት ለብሳ እሳት ጎርሳ እየጠበቀችው ነው።
እማዬ ምን ሆነሽ ነው ሲላትም ባለቤትህም አስቀምጠኝ ወደ ዋዳ ገባች እያለች ስለሷ መጥፎ ነገር ታወራለች። ብቻ ስለምሩ አንድ የሆነ ነገር አውቃለችና አሁን ላይ ጥልት ታደርጋታለች። እሱም የልብ ታማሚ ስለሆነች ከልቧ ልትገባ ስላልቻለች አሁን ላይ የሆነ ያልሆነውን ሁሉ ለናሆሜ ትናገራለች። ናሆሜም አብዝቶ ስለሚወዳት የእሷን ነገር መስማት ትቶ ተንኮል እንደሆነ check ስላደረገ እማዬ ተይ እባክሽ በማለት ስልኩን ያያል። እኔን ቁጭ አድርገህ እንዴት ስልክ ትነካካለህ? ትገርማለህ አይደል በማለት ጥለው ትወጣለች። እምሩም ወደ ሳሎን ስትመጣ ክፍት ብሎ ስላያት ምን ሆነሽ ነው የከፋሽ በማለትም ጠይቋል። እሷ ግን የእናቱን ጉድ መናገር ስለማትፈልግ ሁሉንም ነገር በኋላ እናወራለን በማለት ወደ ጎን ትላለች። ቅዱሴ ግን ደውሎልህ ነበር በማለት ስልኩንም ትጠቁመዋለች። እሱም ለቅዱሴ ደውሎ ኪራ ሆስፒታል እንደገባ ይነግረዋል። አባቱንም በመኪና አደጋ እንዳጣ በዛውም ጓደኛዬ እያለ ሲጮህ ነበረ። በዚህ መሃል ሆኖ ምን ሆኖ ነው ብላ እምሩ ስትጠይቀውም እመዬ ምንም አልሆነም እባክሽን ተረጋጊ በማለት አረጋግቶም ነግሯታል። አቶ ተሾመ በመኪና አደጋ ህይወቱ እንዳለፈ ሲነግራት እሷም ድንግጥ ብላለች። በሌላ በኩል እናቱም መጸዳጃ ቦታ ቆይታ ስትመለስ ይነግራታል። ምን ሆናችሁ ነው ስትልም እንግዲህ አቶ ተሾመ በመኪና አደጋ ራሱን አጥቷል ሲላትም ወይኔ ጓደኛዬ አብሮ አደጌ እያለች ስትቀውጠውም ኪራ አሁን ላይ ከሁለት ያጣ ሆኗል። ባለቤቱንም አላገኘም፣ እናት አባቶቹንም እንደዛው። አሁን ባለው ሁኔታ ካልጋ ላይ ጥቁር ልብስ ለብሶ ኩርምሽምሽ ብሎ ተቀምጦ ይታያል። በዚህ ሁኔታ ላይ ጽናትን የሆነ ነገር ብለዋለች። ብቻ ግን የሆነ እንድታጽናናው ጠጋ አድርጎ የሳማትም ይመስላል። እሷም የልቧ ፍቅር አለባትና በሀዘኑ የተመለሰ መስሏት እቅፍም አድርገዋለች። ትንሽ እቅፍ አድርጎ ተተጽናና በኋላ ግን ወርወርም አድርጓታል። እሷም ትዝ ብሏታል። ኪራዬ ሁሉም ነገር ለበጎ ነው። እናትና አባቶችን በአንድ ጊዜ ማጣቴ ደግሞ አባቴን ደግሞ የገደልሁትን መሆኔን ሳስበው በጣም ይነደኛል። ባልነግረው ኑሮ እኮ ይሄ አደጋ አይደርስበትም ነበረ። መኪና አደጋ ደረሰብኝ ባልለው በፍጹም ወደ እኔ ስለማይመጣ አይሞትም እያለ ራሱን ይወቅሳል። ጽናትም ሁሉም ነገር ለበጎ ነው እያለች ታጽናናዋለች። በጨዋታቸው መካከልም ጽናት ኪራ አንተ ግን የተሰማህ ነገር አለ ወይስ ያስታወስኸው ነገር ይኖራል በማለትም ጠይቀው ነበር። እሱም ምንድነው የማስታውሰው ብሎ ሲጠይቃትም ተወው በቃ ብላ ነገሩን ደምድመዋለች። በል በቃ ኪራ ሰው ሊጠይቅህ እየመጣ ስለሆነ ወደ ሳሎና ስትለውም አንድ አባቱን የገደለ ግለሰብ ቢጠየቅ ባይጠየቅ ምን ያመጣል በማለት አልሄድም ይላታል። እሷም ወደ ኩሽናዋ ሄዳ የፈረደባትን ልቅሶ እየየ እያለች ነው። እንግዲህ በዚህ መሀል ሌና መጣ። ምን ሆነሽ ነው? ምን አዲስ ነገር አለ ስትላትም የተፈጠረው ነገር ሳያሳብድም ብለሽ ነው በማለት መልስ ሰጣታለች። ሌናም በቃ ተይው አታልቅሽ እያለች ስታጽናናት ምን ተፈጥሮ ነው በማለት ስጠይቃትም ያለው ነገር ነው፣ ምንም አዲስ ነገር የለም፣ አሁን ላይ ለኪራ ያለሽው አንቺ ነሽ፣ አንቺም አትዘኝ ስትላት ምን ብዬ እንደማጽናናው ግራ ገብቶኛል። አሁን ላይ ባለቤት እንዳልልም ግራ ገብቶኛል። ስለዚህ ማን ብዬ ላጽናነው፣ ማንስ ብዬ ልጠገው በማለት ታስባለች። ባለቤት እንዳልሆነች አሁን ላይ እየተሰማት ይገኛል። በዚህ ሁኔታ ላይ ሆና በጣም ሀዘኑ እጥፍ ድርብ ሆኖባታል። እሌናም አብራ ወሬዋን እየቆሰቆሰች እያጧጧፈችው ትገኛለች። እናቱ ግን ከዚህ በፊት በሱ ምክንያት ነው የሞተች በማለትም ጠይቃለች። አዎ በሱ ምክንያት ነው የሞተች፣ ግን ምንድነው የገደላት ስትላትም ካንሰር እንዳለች ጨዋታውን ትጀምራለች። ሰኒ ከምትወዳት እህቷ ጋር ካርታ እየተጫወተች ነበርና በድንገት ካርታውን ትታ ሀሳብ ውስጥ ትገባለች። ጣይ እንጂ ተጫዋች ስትላትም ጥለሽኝ ስለምተጂ ብቸኝነት ተሰምቶኛል፣ አሁን ላይ ክፉ አስለምደሽኝ ብቻዬን ምን ሊውጠኝ ነው በማለት ሀዘን ውስጥ ትገኛለች። እህቴ ከዚህ በኋላ ሚጢጥዬ ትቼሽ አልቀርም ተሎ ነው የምመለሰው እያለች ታባብላታለች። በሌላ በኩል ኤደን ችግር ውስጥ ገብታለች። አባቴን አንድ ቀን ፈገግ ብዬ ሳላወራው ስለሞተብኝ በጣም አዝኛለሁ፣ ምን ማድረግ እንዳለብኝ አላቅም እያለች ትጨናነቃለች። ኤዱ ምን ማለት እንዳለብኝ አላቅም፣ ስራውንም በልቅሶ ምክንያት አቋርጨዋለሁ። ስለዚህ ከስራው ማሰናብተውኛል። እንዴት እንደማድረግ አላቅም። እናቷን በመሃል ደውላላት ነበርና የተፈጠረውን ነገር ልትነግራት ስትል ጓደኛዋ አይቻልም አትንገሪያት በማለት ትከለክላታለች። ኤዱዬን የተጨናንቄያለሁ፣ ምን እንደማድረግ አላቅም፣ እድለቢስ እንደሆንኩ እየተሰማኝ ነው እያለች ጓደኛዋን እየነገረቻት ትገኛለች። ካጠገቧም በሀዘኗም በደስታዋም የነበረች ጓደኛዋ አሁንም እያጽናናቻት ኪራ ጓደኞቹ ሰብሰብ ብለው እየመከሩት ነው። ከምንጊዜም በላይ አሁን ነው መበርታት የሚገባ፣ ከዚህ በላይ የባሰ አለ፣ ሁሉም ነገር የሚሆነው ለበጎ ነው እያሉ ተስፋ እየሰጡት ይገኛሉ። ኪራ ስብርብር ብሎ ከወትሮው በተለየ አንገቱን ዘቅዝቆ ይገኛል። አሁን ላይ ባለው ሁኔታ ማንም ሰው የለውም፣ ባለቤቱንም አያውቃትም፣ ሌላ ሰው ሆኗል። ስለዚህ ሀዘንን እንደ አዲስ እየተቀበለው ነው። የእናቱን ከዚህ በፊት አልቅሶ ቀብሮ አሁንም ድጋሜ የእሷን ሞት እየተረዳ ይገኛል።
ውድና ክቡር የሆናችሁ የቻናሌ ቤተሰቦች አብራችሁኝ ስለነበራችሁ ከልብ እያመሰገንሁኝ የቀጠለውን ይዤላችሁ እስከምመጣ ድረስ ቸር ሰንብቱልኝ።